ኖዋ በጣም ተናዳ ለኢዛና ትደውላለች። ስማ ኢዛና ትላለች። አቤት ነዋ፣ ምን ነው በሰላም ነው ይላታል። አዎ ሰላም ነኝ። እኔ ምልህ ቆይ ግን ለምንድን ነው ናቲ ስልክ ስደውለት የማያነሳው? እኔ እንጃ ከትላንት ጀምረን አልተገናኘንም ይላታል። በቃ እሺ ሲመጣ እንደምፈልገው ንገረውና ይደውልልኝ ትለዋለች። እሺ ግን በሰላም ነው ነዋ የፈለግሽው ብሎ ይጠይቃታል። ነዋም በጣም ተናዳለች። ምክንያቱም ደግሞ ናቲ በጣም ሸውዷታል። እናም በሰላም ነው እንዲሁ ፈልጌው ነው ትላለች ጥርሷን እየነከሰች። ኢዛናም ደግሞ ለምን ፈልገው ነው ይላል። ዜሜ ትወገድ መወገድ አለባት፣ ምክንያቱም ደግሞ ፊታችን ስላየች መወገድ አለባት ይላል። እንዴ በፍጹም አይሆንም፣ እንደዛማ መሆን የለበትም። አዊ ግዴታ ነው፣ እሷ መወገድ አለባት እና ነገሮችን ሁሉ ስታደርጊ ተጠንቀቂ። እሺ በቃ አንተም ተጠንቀቅ፣ እሺ ችግር የለም ይባባላሉ። እናም ዜማዬን ሊያስወግዷት እንደሆነ ያወራሉ። ዛናም በጣም ይገረምና ወይ እነዚህ ሰዎች ጣጣ እውነት እኔ ግን በማላቀው ተሰቃየው እኮ ይላል። ቆይ ደግሞ ናቲ ጠፍቶ ነው? የሆነ ነገርም አለ እኔ የማላቀው ነገር የተፈጠረ ነገር አለ ማለት ነው። ቆሽ ለምን ጠፋ? እሱ እኮ አሁን ምንም እኮ እኔን እየነገረኝም አይደለም ምንም ነገር ሲያደርግ። ቆይ እስኪ አጣርቼ ደርስበታለሁ እያለ ኢዛናም በጣም ጨንቆታል። ምክንያቱም ደግሞ ምን እንደተፈጠረና እንዲሁም ደግሞ የአዳንም ስለመታው ይሄ ራሱ በጣም እያስፈራው ነው። ኢዛናም በጣም ይፈራና ቆይ ግን አዲስ ነገር ተፈጥሮ ቢሆንስ? ለማንኛውም ኢዛና እራስን አትርፍ ይልና ይሮጣል። ምክንያቱም ደግሞ ናቲ ስለጠፋ የሆነ አዲስ ችግር የተፈጠረ ነገር አለ በማለት ኢዛናም በጣም ፈርተዋል። አቢኒ በጣም ተክዞ አንገቱን ደፍቶ እያለ የአዳም ያየዋል። በጣም ይናደድና አቢኒ ይለዋል። አቤት ያዳ፣ ግን ደህና ነህ አይደል? ደህና ነኝ። ያው ግን ደግሞ የዜማ ጉዳይ በጣም ጨንቆኛል። ዜማዬ ልክ የሆነ ቦታ አይደለም ያለችው፣ የሆነ ነገር ብቻ እንዳያደርጓት ብዬ በጣም ፈራለው። ለዛ ነው። አይዞ በቃ እልህ አንተ ግባና ረፍት አድርግ፣ እኔ ደግሞ እድልን እጄ ላግኛት ይላል። እድል እንግዲህ እያስመሰለች ከአብራ ከነ ኢዛና ጋር እየሰራች ነው። ግን ደግሞ ዜማዬን ያገተቻት እራሷ ነች። እናም እያስመሰለች ናለችው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብ ናችሁም ከልብ ነው። ዛሬ እንግዲህ ዜማዬን ይዤላችሁ መጥቻለሁ። ቀጣይ ክፍል ዜማዬ በጣም በሚያሳዝን ሁኔታ ትወገድ እየተባለ ነው ማለት ነው። እስካሁን ድረስ እንግዲህ አቢኒ ጋር አልተገናኙም። ምክንያቱም ደግሞ ዜማዬ ፊታቸውን ስላየቻቸው ፊታቸውን ከታዩ ደግሞ ዜማዬን ቢለቋት ስለምታስይዛቸው ስለሚያውቁ እናም በፍጹም እሷ በቃ መገደል አለባት ነው የተባለ ማለት ነው። ዜማዬ በጣም በሚያሳዝን ሁኔታ ትወገድ እያሉ ነው። ነዋም ጨካኝ ቻረመኔ ማለት ነው። እያስመሰለች የምትፈልግ መስላ አብራ ከነሱ ጋር ብዙ ነገር ትላለች፣ ግን ደግሞ ስራዋን እየሰራች ነው። እናም አሁንም ቢሆን መቼም አይነቁባትም። ምክንያቱም እያስመሰለች ያው አስመሳይ ሰው አይነቃበትም ማለት ነው። ግን ብሎ ብሎ ግን መጨረሻው መታወቁ አይቀርም። ግን ደግሞ ዜማን በጣም ትጎዳታለች። ምክንያቱም አቤንን ስለምታፈቅረው አቤኒ የራሷ ለማድረግ ስትፈልግ ግዴታ እሷን ማጥፋት አለባት ማለት ነው። ምክንያቱም ዜማዬን ማጥፋት አለባትኝ የአቤንን በእጇ ለማስገባት እች እድል ተብዬዋ ማለት ነው። እናም ያው ድጋሚ ብትገኝ እሷን ትቶ መቼም ከእድል ጋር መቀጠል ስለሌለበት እንግዲህ በመጥፎ ጎኑ ልትገባ ነው ማለት ነው። አሁንም ብዙ ነገር እያደረገች ነው። በጣም የሚያሳዝነው ነገር ግን አሁንም ቢሆን አቤኒ በጣም ተረብሾ ነው ያለው። ምክንያቱም ደግሞ ዜማዬን በጣም የሚያፈቅራትና ብዙ ነገር የሆነላት በእሷ ስለማይደረደር የአዳም ግራ ተጋብተዋል። እንዲሁም ደግሞ ኢዛናም ፈርቷል። ኢዛናም ይሄ ምን ነው እኔ በዚህ ወጥ በመሀል ቤት እኔ ተቸገርኩኝ፣ ቆይ እነዚህ ጣጣ አያልቅም፣ እኔ ምን አገባኝ በሌለውበት እያለ ራሱን ነፃ ለማድረግ እንዲሁም ኑዋ በጣም ተናዳለች። አቤኒ ማለትም ናቲ አሰርቷት ያበቃ ነገር ግን ደግሞ ሙዚቃ አሰራሻለሁ በማለት ነበረ እንደዛ ስትዋሽለትም የነበረው። ነገር ግን አሁን ላይ ስልኳንም ለማንሳት ፈቃደኛ አይደለም። እናም ስልኳንም ስለማያነሳ ለምንድን ነው ስልኬን የማያነሳው አቤኒ ምን ሆኖ ነው ብላ ደውላለች እና እንደምፈልገውና እንደሚዳ